ሀገሬን በምሽት ለቅቄ ወጣሁ። አዲስ አበባ ጨልሞ መብራት ለኩሳለች። ወደ ራቀው የምድር ምስራቅ ተጓዥ ነኝ። በሰማይ ለመጓዝ በቦሌ ጎዳና ተጉዤ አዲስ አበባ ኤርፖርት ገባሁ። በረራዬ እኩለ ሌሊት ነው። ወደ አውሮፕላኑ ገባሁ።
አሁን በዚህ ሰዓት በኢትዮጵያ የቀን አቆጣጠር እኩለ ቀን ነው። በቻይና ቤጂንግ ደግሞ ስንደርስ ምሽት ነው፣ እየጨለመ ነው። በቻይና ወደ ምሽት 12 ሰዓት አካባቢ ሆኗል። ቤጂንግ ዓለም አቀፍ አይሮፕላን ማረፊያ ነው የምንገኘው።
ቻይና ቤጂንግ አየር ማረፊያ፣ ዳክሲንግ አየር ማረፊያ። እንደ አውሮፓውያኑ አቆጣጠር በ1958 የተቋቋመው ይህ አየር ማረፊያ በዓለም ትልቁ አየር ማረፊያ ከሚባሉት አንዱ ነው።
አሁን ቤጂንግ ዓለም አቀፍ አይሮፕላን ማረፊያ ደርሰናል። ከዚህ በኋላ እዚሁ በቤጂንግ የቀናት ቆይታ እናደርጋለን። ወደ ተዘጋጀልን ስፍራ ለመውሰድ ሰዎቹ እዚህ ደርሰዋል። በጣም ሰፊና ግዙፍ የአይሮፕላን ማረፊያ ነው። ቻይና welcome ብለናለች። ጥሩ ቆይታ ይኖረናል።
በዓመት 45 ሚሊዮን መንገደኛ የሚያስተናግደው ኤርፖርት ስታርፊሽ በሚል ቅጽል ስምም ይጠራል። የቻይናዋ ዋና ከተማ ቤጂንግ እንግዳ ሆኛለሁ። የመጣሁት ናፍጋ ነው። ናፍጋ የቻይና ደንና ሳራማ ምድር አስተዳደር አካዳሚ ነው። National Academy Forest and Grassland Administration ይባላል። ስለ ናፍጋ በስፋት እተርክላችኋለሁ። ወቅቱ ቀዝቃዛ ወራት ነበር። ብርዱ አይሏል። ናፍጋ ከናፍጋ ተነስተን ወደ ታላቁ የቻይና ግንብ ጉዞ ጀመርን።
Wear your safety belt.
Are you sitting here?
Yes, you can. Safety belt. Make sure you must wear the safety belt.
የትኛውም ዓለም ጥግ ያለ በትምህርት ዓለም ሕይወቱ ቢያንስ አንድ ጊዜ ስለ ታላቁ የቻይና ግንብ የሚሰማበት ዕድል ይኖረዋል። ወደ ሰማሁት ታላቅ መካነ ቅርስ ጉዞ ላይ ነኝ። ቤጂንግ ውብና ስልጡን ከተማ ናት። ልቤ ታላቁ ቻይና ግንብ ለመድረስ እንደጓጓ ጉዞ ቀጠለ። ከጎኔ የተቀመጠው ብሩስ ይባላል። ከአስተባባሪዎቻችን አንዱ ነው። ትሁትና ሁሌም ተባባሪ ሰው። ሌላኛዋ ሱን ናት። እሷ እየገለጸችም እያጫወተችም ቆይታችንን ትመራለች።
Safe and try to become warm. If you feel uncomfortable during the way when you climb the Great Wall, you just need to ask for help. And Bruce.
ከተለያየ የአፍሪካ ሀገራት የተውጣጣን ጎብኚዎች ነን። ደቡብ አፍሪካ፣ ኢትዮጵያ፣ ታንዛኒያ፣ ሴራሊዮንና ናይጄሪያውያን አብረውኛሉ። በቻይና ድንቅ ጎዳናዎች ላይ ፈሰስንበት። ረዣዥም ጎዳናዎችን አቋረጥን። ብዙ የክፍያ መንገዶችን ሰነጠቅን። በፈጣን መንገዶች በፍጥነት ተጓዝን። ልጅ እያለሁ ቀለበት መንገዱን ለመስራት ሰፈራችን የገቡ ቻይናዎችን አይ ፍጥነት እያልን እናደንቅ ነበር።
የፈጣኖቹን አገር፣ የትጉዎቹን መዲና በሕይወት ለመጀመሪያ ጊዜ አየሁት። ሀላላ ኬላ ከተሰራበት፣ ፋሲል ከታነጸበት፣ አክሱም ከቆመበት፣ ላሊበላ ከተወቀረበት ሀገር የሄድኩ እኔ ታላቁ ቻይና ግንብ ቅጥር ደረስኩ። የቻይና ግንብ የቱሪስት መስህብ መግቢያ፣ የመኪና ማቆሚያዎቹና የቱሪስት አገልግሎት መስጫዎቹ የቻይናና የቱሪዝም ኢንዱስትሪ ዝምድናን ያሳያሉ። በቅጥሩ አንድ ጥግ የዕደ ጥበብ መሸጫ ሱቆች ተደርድረዋል። የምንፈልገውን ለማቅረብ ወደ የሱቃቸው ጠሩን።
Hello, okay, large.
Hey, hey.
የመስህብ መዳረሻው ለምቷል። እኔ በሄድኩበት ዓመት ማለትም በፈረንጆቹ አቆጣጠር በ2024 10 ሚሊዮን የውጭ ሀገር ጎብኚ እዚህ መጥቷል። ራሴን ታላቁ የቻይና ግንብ ስር አገኘሁት። የሺህ ዓመታት ስልጣኔያቸው የሚነገር ብቻ ሳይሆን እየተቆጠረ ይታያል። አየሩ ቀዘቀዘኝ። የእግር ጉዞ አድካሚ አልሆነም። ወደ ላይ መውጣቱ ቀጠለ። ቻይናውያን ወደ ሀገራቸው ይጓዛሉ። በዓመት 164 ሚሊዮን ገደማ ቻይናውያን ወደ ራሳቸው ቻይና የሚጓዙ ናቸው። በኪን ሺ ሁአንግ ከታላቁ የቻይና ግንብ ጋር ስሙ የሚነሳ ስም ሄነሪ ኖርማን የዛሬ 129 ዓመት ከዕድሜው በተጨማሪ የሰው እጅ ብቸኛው ሥራ በመሆን መልካም ስም አለው ያለውን ግንብ ጎበኘሁት። በቅዝቃዜው ወቅት ስለመጣው ንፋሱና ብርዱ በረታ። ግን ማን ጉልበት ወደ ቻይና ግንብ ደረጃዎች ከመውጣት ያስቀራል?
የመጀመሪያዋ step ይቺ ናት። የመጀመሪያዋ step ብዙ ደስ የሚል ነገር አላት።
የዓለም ድንቅ ነገር መዳቢዎች ከሰባቱ አንዱ ሲሉ አግንነውታል። እንደ ጊዛ ፒራሚድ፣ እንደ ባቢሎን ተንጠልጣይ የአትክልት ስፍራዎች፣ የኦሎምፒያ የዙስ ምስልን እንደያዙ ቅርሶች፣ እንደኔው ሀገር ላሊበላ፣ በኤፌሶን እንዳለው የአርጤምስ ቤተ መቅደስ የቻይና ግንብ ፕላኔቷ ቅርሴን ልቁጠር ካለች አንድ የምትለው ነው።
እንግዲህ ገና የግንቡ መጀመሪያ ላይ ነው ያለነው፣ ግን መንገዷ ትንሽ አስቸጋሪ ናት፣ ትከብዳለች። ጉዟችን ግን ይቀጥላል።
ልቤ ወደ ሀገሬ ምድር ቢሄድብኝም ስለኛው ንጉሥ አላላ ግንብ ደጋግሜ ባስብም ያለሁበት ቆሜ ግን በቻይናውያን የቅርስ ጥበቃ እሴት መደመሜን ቀጥያለሁ። የዓለም ታሪክ በአንድ ነገር ይስማማል። ከክርስቶስ ልደት በፊት በ8ኛውና በ5ኛው ክፍለ ዘመን መካከል የግንብን ግንባታ ቴክኒክ ያወቁ ቻይናውያን እንደነበሩ ጽፏል። ነገሥታቱ የየራሳቸውን ድንበሮች ለመከላከል ሰፋፊ ምሽጎች ገንብተዋል። የቆምኩበት የዓለም ቅርሱ የቻይና መገለጫ አጠቃላይ እርዝመቱ 21,196 ኪሎ ሜትር ይደርሳል። እንግዲህ እርዝመቱን ማሰብ ነው። በግንቡ አናት ይሄ ቤት አርፏል። ገባው።
G Z C yeah I.
ወደ ቻይና ግንብ መውጣቴን የሚያረጋግጥ ሜዳሊያ ጠለቅኩኝ። ይህ የወዳጅ አገር ተወዳጅ ቅርስ ነው። እንደ ስሙ ታላቅ። የጉዞ ኢትዮጵያው ሄኖክ ስዩም በቻይና ግንብ ላይ አርማውን አውለበለበ።
የታላቁ የቻይና ግንብ አንድ የጎብኚዎች ትልቅ የመስህብ መዳረሻ ሆኖ ቻይናን ሲያስተዋውቅ የኖረ ነው። እኔ አናቱ ላይ በመውጣት እዚህ ጋር ስሜን አጽፌያለሁ ሜዳሊያው ላይ። ሜዳሊያው ማስታወሻ ነው።
ቻይናውያን ደግና ለእንግዳ ቅርብ ናቸው። ፈገግታ አይለያቸውም። ስርዓት ያለው ባህል፣ ስርዓት ያለው ሀገር የገነባባት ቻይና። ዊልያም ስቱክሌይ በእንግሊዝ ጥንታዊ መጽሐፍ ላይ በ1754 በጻፈው ደብዳቤ ግንቡን በጨረቃ ላይ ሊታወቅ ይችላል አለ። ታላቁ ግንብ ከጨረቃ ይታያል የሚለው ብሂል ገኖ ኖረ። አባባሉ ተረት እንደሆነ ውሎ አድሮ ግልጽ ቢሆንም ዛሬም አፈ ታሪኩ ባህል ሆኖ ስር ሰደደ። ዛሬም ሲሰሩ ለትውልድ ነው። ከ2000 ዓመታት በላይ ዕድሜ ያስቆጠረውን የብዙ ስርወ መንግሥትና ነገሥታት አሻራ ሲጠብቁ ያስቀናል። የመጀመሪያዎቹ የቻይና ግንብ ግንባታዎች ከክርስቶስ ልደት በፊት በ771 ዓመተ ዓለም በጸደይና በመጸው ወቅት እንደተገነቡ ይታመናል።
ለግንባታ የሚያስፈልጉትን ከፍተኛ መጠን ያላቸውን ቁሳቁሶች ማጓጓዝ አስቸጋሪ ስለነበር የአካባቢውን ሀብቶች ተጠቅመዋል። ግንባታው ስንት ሰው አሳትፎ ነበር የሚለው ዛሬም አይገመትም። የኪን ግንብ ሲገነባ በመቶ ሺዎች የሚቆጠሩ የግንባታ ሰራተኞች እንደሞቱ በአንዳንድ ጥንታዊ የታሪክ ነጋሪዎች ተገምቷል። ቻይና በቱሪዝም ምጣድ አድርጋው ዳቦ ጋግራ ትበላበታለች። የተገነባው ከወረራ ለመከላከል ቢሆንም በታሪክ ዘመናት የነበሩ አንዳንድ ጠላቶች በተሳካ ሁኔታ ሰርገውበታል። እኔ ስደርስ ብዙ ጎብኚዎች አይቻለሁ። ከየግዛቱ የመጡ ቻይናዎች ትልቁን ቅርሳቸውን ይጎበኛሉ። በቀን 65,000 ሰው ይጎበኘዋል። ታላቁ ግንብ የሚጀምረው በምስራቅ ሄቤይ ግዛት የድሮ ድራጎን ራስ በመባል ከሚታወቀው ስፍራ ነው። እንደ አፈታሪኩ ከሆነ ከ1501 እስከ 1529 ታላቁ ግንብ በጦርነት 14 ጊዜ ፈርሷል። ቅርሱ ከ1368 እስከ 1644 ባለው ጊዜ በሚንግ ስርወ መንግሥት እንደገና ታደሰ። ቻይናዎች ቅርስ ጠብቆ ማልማት ይችሉበታል።